ልጆች፣ ዛሬም እንደተለመደው ቆንጆ ተረት ይዤላችሁ መጥቻለሁ። ተረቱን እያያችሁ ቪዲዮን like ማድረግ፣ ለቻናሉ አዲስ ከሆናችሁ ደግሞ subscribe ማድረግ እንዳትረሱ። ወደ ተረቱ እንሂድ። የገጠሩ አይጥና ጉረኛው የከተማ አይጥ። በድሮ ጊዜ በአንድ አካባቢ የሚኖሩ ሁለት ጓደኛማቾች አይጦች ነበሩ። ታዲያ እነዚህ አይጦች በጣም የሚዋደዱና ፍቅራቸው የሚያስቀና ነበረ። ከጊዜ በኋላ ትንንሾቹ አይጦች ትልቅ ሲሆኑ የተለያየ ቦታ መኖር ጀመሩ። አንደኛው አይጥ በጣም ትልቅ በሆነ ከተማ ውስጥ ቆንጆ ቤት ውስጥ ተደብቆ ይኖር ነበረ። ሌላኛው አይጥ ደግሞ በገጠር በለምለምና አረንጓዴ በሆነ ቦታ የራሱ ቤት ውስጥ ይኖር ነበረ። ከዕለታት አንድ ቀን በለምለሙ ቦታ ያለው አይጥ ስለ በፊት ጓደኛው ማሰብ ጀመረ። አብረው ሲጫወቱ፣ ሲበሉ ያለውን ሁሉንም ማስታወስ ጀመረ። በመሃል ግን ጓደኛዬን እኔ ጋር እንዲመጣ ለምን አልጋብዘውም ብሎ ደብዳቤ መጻፍ ጀመረ። ከዛም መልእክቱን ላከለት። የከተማው አይጥ መልእክቱ እንደደረሰው ጓደኛውን ካየው ብዙ ጊዜ ስለሆነው በፍጥነት ነበር ሻንጣውን ይዞ የመጣው። ከዛም ጓደኛው በፍቅርና በናፍቆት ተቀበለው። ሊጋብዘውም ወደ ቤቱ ይዞት መሄድ ጀመረ። ነገር ግን ቤቱ ከባቡር ጣቢያው ስለሚርቅ መንገዱ ረጅም ነበረ። የከተማው አይጥ በመንገዱ ርዝመት እና መኪና ባለመኖሩ መበሳጨት ጀመረ። ከብዙ ጉዞ በኋላ ደረሱ። ከዛም ጓደኛው የተለያየ የምግብ አይነቶችን አቀረበለት። ሊጋብዘውም በደንብ ሊያስተናግደውም ሞከረ። ነገር ግን ጓደኛውን ሊያስደስተው አልቻለም። በቀጣዩ ቀን የከተማው አይጥ ለምለሙ ቦታ ላይ የሚኖረውን አይጥ ኑሮ እንዳልተመቸው በመግለጽ ወደ ቤቱ መመለስ እንዳለበት ለጓደኛው ነገረው። በፍጥነትም በመጣበት ባቡር ተመልሶ ሄደ። ከጥቂት ጊዜ በኋላ በለምለም ቦታ ያለው አይጥ ከጓደኛው መልእክት ደረሰው። ጓደኛዬ መጥተህ እንድትጎበኘኝ እፈልጋለሁ የሚል የግብዣ ወረቀት ነበረ። በለምለሙ ቦታ የሚኖረው አይጥ ደብዳቤው ሲደርሰው ቶሎ ብሎ ነበረ ወደ ጓደኛው የሄደው። በከተማም ሲደርስ ጓደኛው አቀባበል አደረገለት። የከተማውንም ውበትና ዘመናዊነቱን እየዞረ አስጎበኘው። በስተመጨረሻም ወደሚኖርበት ቤት ወሰደው። እቤት ሲደርሱ ሰዓቱ የምግብ ሰዓት ስለነበረ ጠረጴዛው በሚጣፍጡና በሚያማምሩ ምግቦች ተሞልቶ ነበረ። ይህንን ያየው ያ የከተማ አይጥ ጓደኛውን እንዲመገብ ወደ ምግብ ጠረጴዛው ጋበዘው። እሱም በደስታ ግብዣውን ተቀበለ። ምግባቸውንም ማጣጣም ጀመሩ። ግን ብዙም አልቆዩም። የቤቱ ባለቤቶች የእግር ኮቴ መሰማት ጀመረ። የከተማው አይጥ ጆሮውን ቀስሮ ከሰማ በኋላ ጓደኛውን እንሩጥ እንሩጥ፣ ሰዎቹ መጥተዋል አለው። ምግባቸውን ትተው እግሬ አውጪኝ ብለው ሮጡ። ከዛም በለምለም ቦታ የሚኖረው አይጥ ጓደኛዬ ራስህን ለምን እንደዚህ አደጋ ላይ ትጥላለህ? ለምን እንደኔ ወጣ ብለህ በነፃነት አትኖርም? አለው። የከተማው አይጥ እኔ እዚህ ቆንጆ ቆንጆ ምግቦችን መብላት ነው የምፈልገው። የቤቱ ባለቤቶች ሳይኖሩ ሲቀሩ ደግሞ በደስታና በነፃነት እውላለሁ። እኔ እዚህ ነው የተመቸኝ አለው። ይህንን ሲሰማ በለምለም ቦታ ያለው አይጥ ጓደኛውን ከዚህ በላይ ማስጨነቅ እንደሌለበት አሰበ። በሌላ ጊዜ እንደዚሁ መጥቶ እንደሚጠይቀው በመናገር ለተደረገለት መስተንግዶ ጓደኛውን አመስግኖ በሰላም ወደ ቤቱ ሄደ። ባለውና በኑሮ የበለጠ ደስተኛ ሆነ ይባላል። ተረቴን መልሱ፣ አፌን በዳቦ አብሱ።